የዓለማችን ትልቁ የተፈጥሮ ሀብት የሆነውን የአማዞን ደንን የሚጠብቁ ሴቶች። ዩቱሪዋሪም የኢኳዶራውያን ስብስብ የሆነ የሴቶች ቡድን ነው። አማዞን ደንን ለመጠበቅ ነው የተሰባሰቡት። የኢንዱስትሪዎች መስፋፋት አካባቢያቸው ላይ የሚያሳድረው ተጽዕኖ ለመቋቋም ቆርጠው ተነስተዋል። ሰሬና የተባለ ማህበረሰብ አማዞን ደን ውስጥ ይገኛል። ጃቱኒያኮ የሚባል ወንዝ ያዋስናቸዋል። ኤልሳ ሴድራ 43 ዓመቷ ነው። ጉያሱያ የተባለ ቅጠል ታበቅላለች። በዚህ ቅጠል የሚከወን ባህላዊ ስነ ስርዓት በአማዞን ደን ውስጥ ያሉ ቀደምት ማህበረሰቦች ቀናቸውን የሚጀምሩበት ነው። ከቀደምት ቤተሰቦቻቸው ጋር የሚተሳሰሩበት መንገድም ነው። እድሜያቸው ከ23 እስከ 85 የሆነ 35 ሴቶች ስነ ስርዓቱን ለመታደም ተሰባስበዋል። ካሮና አንዲ በእድሜ ትልቋ ናት። አቡዌላ እያሉ ይጠሯታል። አያት እንደማለት ነው። መድኃኒትነት ባላቸው ቅጠሎች ስነ ስርዓቱን ትመራለች። ወጣቶች ደግሞ ባህላዊ ዳንስ ይደንሳሉ። ሴሬዳ ጥንካሬ ጥንካሬ ስትል፣ ሌሎቹ ሴቶች ደግሞ ጠባቂ ጠባቂ እያሉ በዜማ ይቀበሏታል። የቡድናቸው ስም ሲተረጎም ጠንካሮች ሴቶች ማለት ነው። የአማዞን ደንን ለመጠበቅ ያሰማሩት 154 ጠባቂዎችን ነው። በአካባቢው ያለውን ብክለት መቆጣጠር እንደቻሉም ይናገራሉ። ውሃው ንጹህ እንደሆነም አለ። አሳ እናሰግራለን ትላለች አንዲ። የሴሬና ማህበረሰብ በአቅራቢያው ሌሎች 50 ቀደምት ማህበረሰቦች አሉት። የደን ጭፍጨፋን ጨምሮ የአማዞን ደን ብዙሃ ሕይወት አደጋ ውስጥ የሚጥሉ ድርጊቶች በማስቆም ይተባበራሉ። አንድሪያ ሴማትጊ በዋሽንግተኑ ዋይትማን ኮሌጅ የፖለቲካ መምህርና ተመራማሪ ናት። ስራቸው እምብዛም እውቅና ሲሰጠው ባይታይም እንደዚህ አይነት ቡድኖች የአካባቢ ጥበቃ ትግሉን ይመራሉ ትላለች። የቡድኑ መሪ ሴርዳ እንደምትለው እነዚህ ሴቶች ለረጅም ጊዜ የአካባቢ ጥበቃ ትግልን በግንባር ቀደምትነት መርተዋል። እውቅና ሊሰጣቸው እንደሚገባም ታክላለች። ብርታትን፣ ቆራጥነትን በአማዞን ደን ውስጥ ይወክላሉ ስትል ትገልጻለች። በ2020 እንደ አውሮፓውያኑ አቆጣጠር 35 የአካባቢው ነዋሪዎች መሬታቸውና ወንዛቸውን ለመጠበቅ ተሰባሰቡ። በየሳምንቱ እየተገናኙ ልምምድ ይለዋወጡ ጀመር። ሮዚያ አልቬርዶ የተባለችው የቡድኑ አባል እንደምትለው በትውልዶች የተላለፈላቸውን ወንዝ መጠበቅ የጋራ ኃላፊነታቸው ነው። ለቀደምት ማህበረሰቦች ተፈጥሮ መተሳሰሪያ ገመዳችን ነው። አንድ ነን። ተፈጥሮን መጉዳት ራሳችንን መጉዳት ነውም ትላለች። በአካባቢው የሚኖሩ ወንዶች መጀመሪያ ላይ ንቅናቄውን ቢነቅፉትም አሁን ላይ ደጋፊ ሆነዋል። 9 የደቡብ አሜሪካ ሀገራት የሚያካልለው አማዞን አደጋ ውስጥ ወድቋል። 2.5 ሚሊዮን ስኩዌር ማይል የሚሸፍነው ደን ለመጠበቅ የቀደምት ማህበረሰቦች ሴቶች ንቅናቄ እያደረጉ ነው። ኢኳዶር ውስጥ የሚገኘው የአማዞን ክፍል በኢንዱስትሪዎች መስፋፋት አደጋ ውስጥ ወድቋል። የደን ጭፍጨፋ፣ የማዕድን ቁፋሮና ሌሎች አደጋዎች ተጋርጠውበታል። በተለይም ናፖ የተባለው ግዛት ተጋላጭ ሆኗል። ከ2015 እስከ 2021 ባሉት ጊዜያት የማዕድን ቁፋሮ ያደረሰው ጉዳት የሳተላይት ምስል ያሳያል። የማዕድን ቁፋሮ 21.7 ስኩዌር ማይል ያህል ተስፋፍቷል። ይህም 313% ጭማሪ ነው። በናፖ ለአካባቢ ጥበቃ እንዲሁም ሰብአዊ መብት የሚታገሉ ቡድኖች ይህንን ይነቅፋሉ። የማዕድን ቁፋሮ የሚያስገኘው ገንዘብ በአካባቢው ካለው የምጣኔ ሀብት ውስንነት አንጻር ከፍተኛ የሚባል ነው። በ2019 የኢኳዶር መንግስት ማንኛውንም ከነዳጅ ቁፋሮ ጋር የተያያዙ ውሳኔ ከመተላለፍ በፊት ቀደምት ማህበረሰቦች አስተያየታቸው እንዲካተት ውሳኔ አስተላልፏል። ባለፈው የአውሮፓውያኑ ዓመት 60% የሚሆነው የሀገሪቱ ሕዝብ የነዳጅ ቁፋሮን ተቃውሞ ድምፅ ሰጥቷል። ይህ በያሱኒ ብሔራዊ ፓርክ ቢተገበርም በሌሎች አካባቢዎች ግን አሁንም የነዳጅ ቁፋሮ እንደቀጠለ ነው። መንግስት ለ153 ድርጅቶች ፍቃድ ሰጥቷል። ህጋዊም ይሁን ህገወጥ የማዕድን ቁፋሮ አካባቢ ላይ ተጽዕኖ አሳድሯል። በስፔን፣ በሜክሲኮና በኢኳዶር ዩኒቨርሲቲዎች በ2022 የተሰራ ጥናት እንደሚያሳየው በናፖ ወንዝ የመርዛማ ብረት ቅሪት ተገኝቷል። ይህም ከወርቁ ቁፋሮ ጋር የተያያዘ ነው። በዚህም ምክንያት የካንሰር ተጋላጭነትና ሞት ከፍ እንዳለም ጥናቱ ያመለክታል። በ2021 የውሃ ናሙና ተሰብስቦ የተሰራው ጥናት በናፖ ወንዝ ላይ ያለ የላይኛው ክፍል ብረት መገኘቱንም ያሳያል። በአካባቢው ነዋሪዎች እንዲሁም አሳዎች ላይም ተጽዕኖ ማሳደሩ ቀጥሏል። የውሃ ሀብት ባለሙያ የሆነው ሮድሪጎ ኤስፒኖሳ በአንድ ወቅት ኩልል ያሉ የነበሩ ወንዞች አሁን ላይ ተመርዘዋል ይላል። የውሃውን ቀለም በማየት ብቻ የማዕድን ቁፋሮ በአካባቢው እንዳለ ማወቅ እንደሚቻልም ይነገራል። እነዚህም ብረቶች ከባቢ አየር ውስጥ ሲበተኑ በአፍና በአፍንጫ ይገባሉ። ቆዳ ላይ የሚወጣ ቁስለት አንዱ ምልክትም ነው ይላል። የቀደምት ማህበረሰቦች ሴቶች ይህን ለመከላከል ጥበቃ ያደርጋሉ። ከ2 እስከ 3 ቀናት ደኑን እየዞሩ ይጠብቃሉ። ማንኛውም የማዕድን ቁፋሮ ምልክት ወይም የተፈጥሮ ሀብት ጉዳት ካዩ አያልፉም። እያንዳንዱን ነገር ፎቶ ያነሳሉ፣ ቪዲዮ ይቀርጻሉ፣ ማህበራዊ ሚዲያ ላይ ይለቋቸዋል። በሀገር ውስጥና ለዓለም አቀፍ ማህበረሰብ ግንዛቤ የሚሰጡት በእነዚህ ማስረጃዎች ነው። ወጣት የቡድኑ አባላት ሁሌም ስልጠና ይሰጣቸዋል። ህገወጥ ድርጊት ሲገጥማቸው ነገሩን በጉልበት ከመፍታት ይልቅ ለአካባቢው ባለስልጣን ማሳወቅ ይመርጣሉ። ጉዳያቸውን ፍርድ ቤትም ይወስደዋል። በ2022 ሴቶቹ ተሰባስበው ከእንባ ጠባቂ ተቋም ጋር በመሆን ያደረጉት ንቅናቄም ይታወሳል። ከ2021 እስከ 2022 ድረስ 700 ህገወጥ ማዕድን አውጪዎች በ103 ሄክታር መሬት ላይ ቁፋሮ ማካሄዳቸውን ያጋለጡበትም ንቅናቄ ነበር። ለህገወጥ ቁፋሮ የዋሉ 107 ኤክስካቫተሮች በመንግስት እንዲወረሱ ምክንያት ሆነዋል። በ2022 ፍርድ ቤት የተፈጥሮ ሀብት ጉዳትን በተመለከተ ውሳኔ አሳልፏል። ይህም የአገሪቱን የአካባቢ ሚኒስቴር ተጠያቂ ያደረገ ነው። የፍርድ ቤቱ ውሳኔ አወንታዊ ቢሆንም አሁንም ችግሮች እንዳሉ ሴቶቹ ይናገራሉ። መንግስት ተጨባጭ እርምጃ ሊወስድ እንደማይችል ሴቶቹ ያምናሉ። ሆኖም ግን ትግላቸውን አያቋርጡም። በአካባቢው ወንዶች ከሚሰሩት የጥበቃ ስራ የእነሱ የተለየ እንደሆነ ሴቶቹ ይናገራሉ። ሴቶቹ የአካባቢ ጥበቃው ባህልን ከጠበቀ ጎን ለጎን የሚያካሂዱት ለምሳሌ የእጅ ስራና ጌጣጌጥ ስራ አላቸው። ተጨማሪ ገንዘብ ለማግኘትም ይረዳቸዋል። እንዲህ ያለ ቆራጥ የሴቶች አመራር ማህበረሰብ ለተሻለ ስራ ያነቃቃል የምትለው ሴምርቲጊ ናት። ሌሎቹ በአማዞን ደን ውስጥ የሚኖሩ ሴቶችንም አነሳስተዋል። ጥያቄያቸው የአካባቢ ጥበቃን ከሚያረጋግጡ ፖሊሲዎች እንዲኖሩና እንዲተገበሩም ነው። ይህም ባህልን ያማከለ ነው። ፓውላ ሴርዳ የተባለችው ወጣት እዚህ ያለሁት ለመማር፣ ልምዴን ለማካፈልና ነፃነቴን ለማግኘት ነው ትላለች። የቀደምት ማህበረሰብ ሴቶች አካባቢያቸውን የሚጠብቁበትና ቤተሰቦቻቸውን የሚደግፉበትን መንገድ መፍጠር ግባቸው እንደሆነም ትናገራለች። ቸር ቆዩን።